አኼራ ላይ መዳን የፈለገ ዱንያ ላይ እስላምን መከተል አለበት። ይሄን ካፍሮች ሊያውቁ የቻልነውን ያክል ልናሳውቅ ይገባናል። ያን እንኳ ማድረግ ባይችል አንድ ሰው ለራሱ ይሄን ማወቅ አለበት። ኢስላም እንዴትኛውም ሃይማኖት ነው። ሁሉም እኩል ነው። ሁሉም መብቱ ነው። የሱም የሷም የነሱም የኔም እኩል ሃይማኖት ነው ያለ ሰው ሙስሊም ነኝ ማለቱ አይጠቅምም። ማመን፣ እርግጠኛ መሆን፣ መናገር መቻል አለበት። አላህ ዘንድ ሃይማኖት እስላም ብቻ። ከዛ ውጭ ያለው የሰው ሃይማኖት ሰው የፈጠረው አላህ ዘንድ ተቀባይነት አያገኝም። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ዲናችሁን ሞላሁላችኋል፣ እስላምን ዛሬ ሙሉ አደረግኩላችኋል። ይሄ ሐጀተል ወዳዕ ላይ የወረደ አንቀጽ ነው። ከዚህ አንቀጽ መውረድ በኋላ ነቢ የኖሩት 80 ቀን አካባቢ ነው። አልኢማም ሱዲ እንደገለጹት ዛሬ ዲኑን ሞላሁት አለ። አላህ የሞላው ዲን ነው። وأتممت عليكم نعمتي ጸጋዬንም አዳረስኩላችሁ። ورضيت لكم الإسلام دينا ለእናንተ እስላምን እንደ ሃይማኖት እስላምን ወደድኩላችሁ መረጥኩላችኋል። እስላም አላህ ለሰው ልጆች የመረጠው ዲን ነው፣ የወደደው ዲን ነው። እሱ ራሱ ሙሉ ያደረገው ዲን ነው። የሰው እጅ የለበትም። ቁርአን አውርዶ ነቢዮችን ልኮ ያሟላው የዘረዘረው ያብራራው ሃይማኖት ነው። አኼራ ላይ መዳን መትረፍ መክበር የሚፈልግ ሰው ኢስላምን ሊከተል ይገባዋል። በኢስላም ሕግ ሊመራ ይገባዋል። ኢስላምን ትቶ ሌላን ሃይማኖት የሚከተል ሰው አንድ አላህ አይቀበለውም ይሄን ሃይማኖት፣ ሁለት አኼራ ላይ አይድንም፣ ከከሳሪዎች ይሆናል ብሏል። ይሄን ቅድም እንዳልነው ለራስ ማወቅ ለሌሎችም ማሳወቅ ያስፈልጋል። ቢያንስ ሙስሊም ያለበትን እምነት ምንነት በደንብ ሊረዳ፣ ከጥርጣሬ ሊጠራ፣ ከእስላም ወጥቶ የትም መግቢያ የለም እሳት እንጂ ብሎ ሊያምን ይገባዋል። አልፎ አልፎ መንገድ ላይ የሚቀሩ ሰዎችን እናያለን። መንገድ ላይ የሚቀሩ ማለት ሙስሊም ነን ብለው ከጊዜ በኋላ የሚከፍሩ ሰዎች፣ ከእስላም ወጥተው ኩፍር ላይ የሚኖሩ ሰዎችን እናያለን። ምን ነው ሲባሉ እኔ አጣራሁ አጠናሁ ከእስልምና የሚሻል እገሌ የሚባል እምነት ሆኖ አገኘው ይላል። አላገኘም። በሸይጣን ታድነው ነው። ሸይጣን ኢብሊስ አድኖ ወስዷቸው ነው፣ ተጫውቶባቸው ነው። ከእስላም ውጪ ያለ ጎዳና ሁሉ ምንድን ነው? ኩፍር ነው። መጨረሻው እሳት ነው።
ليس من يقطع طرقا بطلا إنما من يتقي الله.
السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد قال المؤلف رحمه الله تعالى ونؤمن እናምናለን بأن شريعته صلى الله عليه وسلم የነቢዩ ሸሪዓ هي دين الإسلام ዲን አልኢስላም ነው ብለን እናምናለን። ጠቅላላ እስላም የያዘው ህግ ስርዓት ነው ብለን እናምናለን። الذي ارتضاه الله تعالى لعباده ነቢዩ አስተምህሮታቸው ነቢዩ ያስተማሩት ሸሪዓ አላህ ለሰው ልጆች የመረጠው ሸሪዓ ነው፣ ዲን ነው። وأن الله تعالى ጌታ አላህ لا يقبل አይቀበልም من أحد ከማንም دينا ሃይማኖትን سواه ከሱ ውጪ ከኢስላም ውጪ ሌላን ዲን አላህ አይቀበልም። አላህ ዘንድ እውቅና የለውም። ኢስላምን ትተው የእስላም ህግጋትን ትተው በሌላ ነገር እድሜያቸው የሚጨርሱ ኋላ ላይ የእሳት እራት ይሆናሉ። አላህ ዘንድ ተባረከ ወተዓላ ተግባራቸው እውቅና አይኖረውም። ሊቀውሊሂ ተዓላ አላህ ስላለ ኢነ ዲነ ሃይማኖት ዒንደላሂ አላህ ዘንድ አልኢስላም ኢስላም ነው። ሌላ አላህ ዘንድ የሚታወቅ እውቅና የሚሰጠው ተቀባይነት የሚያገኝ ሃይማኖት የለም ተብሏል። አኼራ ላይ መዳን የፈለገ ዱንያ ላይ እስላምን መከተል አለበት። ይሄን ካፍሮች ሊያውቁ የቻልነውን ያክል ልናሳውቅ ይገባናል። ያን እንኳ ማድረግ ባይችል አንድ ሰው ለራሱ ይሄን ማወቅ አለበት። ኢስላም እንዴትኛውም ሃይማኖት ነው። ሁሉም እኩል ነው። ሁሉም መብቱ ነው። የሱም የሷም የነሱም የኔም እኩል ሃይማኖት ነው ያለ ሰው ሙስሊም ነኝ ማለቱ አይጠቅምም። ማመን፣ እርግጠኛ መሆን፣ መናገር መቻል አለበት። አላህ ዘንድ ሃይማኖት እስላም ብቻ። ከዛ ውጭ ያለው የሰው ሃይማኖት ሰው የፈጠረው አላህ ዘንድ ተቀባይነት አያገኝም። وقوله تعالى በሌላኛው አንቀጽም አላህ ብሏል፣ اليوم أكملت لكم دينكم ዛሬ ዲናችሁን ሞላሁላችኋል፣ እስላምን ዛሬ ሙሉ አደረግኩላችኋል። ይሄ ሐጀተል ወዳዕ ላይ የወረደ አንቀጽ ነው። ከዚህ አንቀጽ መውረድ በኋላ ነቢ የኖሩት 80 ቀን አካባቢ ነው። አልኢማም ሱዲ እንደገለጹት ዛሬ ዲኑን ሞላሁት አለ። አላህ የሞላው ዲን ነው። وأتممت عليكم نعمتي ጸጋዬንም አዳረስኩላችሁ። ورضيت لكم الإسلام دينا ለእናንተ እስላምን እንደ ሃይማኖት እስላምን ወደድኩላችሁ መረጥኩላችኋል። እስላም አላህ ለሰው ልጆች የመረጠው ዲን ነው፣ የወደደው ዲን ነው። እሱ ራሱ ሙሉ ያደረገው ዲን ነው። የሰው እጅ የለበትም። ቁርአንን አውርዶ ነቢዮችን ልኮ ያሟላው የዘረዘረው ያብራራው ሃይማኖት ነው። ከዛ በኋላ ዑለሞች ስራቸው ምንድነው ከተባለ የአላህን ሕግ ለሰዎች ማሳወቅ፣ ለማያውቁት ማሳወቅ። አዳዲስ ነገሮች ሲፈጠሩ ቁርአን ሐዲስን መሰረት አድርገው የቁርአን ሐዲስን ዓላማ የሸሪዓን መቃሲድ ስለሚረዱ ስለሚያውቁ ቁርአን ላይ እንዲህ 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 አይነት ነገሮች በግልጽ ተከልክለዋል፣ ሌላ ተመሳሳይ መጥፎ ነገር ይሄም ይከለከላል ይላል። ቁርአን ላይ ሐዲስ ላይ እንደዚህ እንደዚህ አይነት ነገሮች ታዘዋል፣ እንግዲያውስ ይሄም ግዴታ ነው፣ መልካም አስፈላጊ ነው ይላል። ይሄ ነው የነሱ ስራ። የቁርአን ሐዲስ ምንጭ የቀዱ እውቀት ለተጠሙ ሰዎች ማጠጣት ነው እንጂ ዲኑ የአላህ ነው፣ አላህ ነው የሞላው። وقوله በሌላ አንቀጽም ተብሏል፣ ومن يبتغ የሚፈልግ غير الإسلام ከእስላም ውጪ دينا ሃይማኖትን መያዝ መከተል የሚፈልግ ሰው فلن يقبل منه ከሱ አላህ አይቀበለውም፣ ሃይማኖቱን እውቅና አይሰጠውም። وهو في الآخرة ሌላን ሃይማኖት የሚፈልግ የሚከተል እሱ አኺራ ላይ من الخاسرين ከከሳሪዎች ነው የሚመደበው፣ ከጠፊዎች ነው የሚመደበው። አኺራ ላይ መዳን መትረፍ መክበር የሚፈልግ ሰው ኢስላምን ሊከተል ይገባዋል። በኢስላም ህግ ሊመራ ይገባዋል። ኢስላምን ትቶ ሌላን ሃይማኖት የሚከተል ሰው አንድ አላህ አይቀበለውም ይሄን ሃይማኖቱ፣ ሁለት አኺራ ላይ አይድንም፣ ከከሳሪዎች ይሆናል ብሏል። ይሄን ቅድም እንዳልነው ለራስ ማወቅ ለሌሎችም ማሳወቅ ያስፈልጋል። ቢያንስ ሙስሊም ያለበትን እምነት ምንነት በደንብ ሊረዳ፣ ከጥርጣሬ ሊጠራ፣ ከእስላም ወጥቶ የትም መግቢያ የለም እሳት እንጂ ብሎ ሊያምን ይገባዋል። አልፎ አልፎ መንገድ ላይ የሚቀሩ ሰዎችን እናያለን። መንገድ ላይ የሚቀሩ ማለት ሙስሊም ነን ብለው ከጊዜ በኋላ የሚከፍሩ ሰዎች፣ ከእስላም ወጥተው ኩፍር ላይ የሚኖሩ ሰዎችን እናያለን። ምን ነው ሲባሉ እኔ አጣራሁ አጠናሁ ከእስልምና የሚሻል እገሌ የሚባል እምነት ሆኖ አገኘው ይላል። አላገኘም። በሸይጣን ታድነው ነው። ሸይጣን ኢብሊስ አድኖ ወስዷቸው ነው፣ ተጫውቶባቸው ነው። ከእስላም ውጪ ያለ ጎዳና ሁሉ ምንድን ነው? ኩፍር ነው። መጨረሻው እሳት። ከእስላም ውጪ ያለ ጎዳና ኩፍር ነው። መጨረሻው ምንድን ነው? እሳት። ስለዚህ እስላምን ትቶ የወጣ የእሳትን መንገድ የመረጠ ሰው وهو في الآخرة من الخاسرين። ነቢዩ الصلاة والسلام የኔን መላክ ሰምቶ ከዛ በኋላ በእኔ ያላመነ ማንኛውም ሰው ክርስቲያንም ይሁን የአይሁድ እምነት ተከታይም ይሁን የኔን መላክ ሰምቶ በእኔ ካላመነ አላህ እሳት ያስገባዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ በእሳት ይቀጣዋል ብሏል። እኔ የኢየሱስ ተከታይ ነኝ፣ አቋሜን አልቀየርም። ኢየሱስም ነብይ ነው። እኔ የሙሳ ተከታይ ነኝ፣ አቋሜን አልቀየርም፣ ሙሳም ነብይ ነው ቢል አንድ ሰው አይሆን። ነቢ ሙሐመድ ከተላኩ በኋላ ሁሉንም እርግፍ አድርጎ ትቶ ነቢ ሙሐመድን መከተል እስላምን መተግበር መኖር ግዴታ ነው። ወነራ እናምናለን አነ መን ዘዐመ የሞገተ ሰው የተከራከረ ሰው ያመነ ሰው አልየውመ ዛሬ ዲነን ዲን አለ ብሎ ያመነ ሰው ቃኢመን ምድር ላይ የሚገኝ የጸና መቅቡለን ዒንደላህ አላህ ዘንድ ተቀባይነት ያለው ዲን አለ ብሎ ያመነ ሰው ሲዋ ዲን ልኢስላሚ ከእስላም ውጪ ከእስልምና ውጪ ሌላ አላህ ዘንድ ተቀባይነት ያለው ዲን እምነት አለ ብሎ ያመነ ሰው من دين اليهودية የአይሁድ እምነትም ይሁን أو النصرانية የክርስትና እምነትም ይሁን أو غيرهما ወይም ሌላም እምነት ትክክለኛ ነው ባለበት ነው ያለው። قائما ማለት ይሄ ነው። ድሮ በነበረበት ነው የቀጠለው፣ አላህ ዘንድም ተቀባይነት አለው ብሎ የሞገተ ሰው فهو كافر እሱ ካፊር። ከእስልምና ውጭ ያለን ዲን የሚከተል ሰው ምንድን ነው? ካፊር ነው፣ በአላህ የካደ ነው። ثم ከዛም ይሄን እንድጥቅል ካወቅን በኋላ ለስሙ እኮ ሙስሊም ሊሆን ይችላል። ይሄ የሚለው ሰው ስሙ ሙሐመድ ነው፣ ሐፍሳ ነው፣ የአባት አያቱ ስም አብዱላህ፣ ሙሐመድ፣ ጀማል፣ ከማል ሊሆን ይችላል። ግን እንደ እምነት ክርስትናም ትክክል ነው፣ የአይሁድ እምነትም ትክክል ነው፣ ሁሉም ትክክል ነው ያለ ሰው እሱ ካፍር ይከፍራል። ይሄን ማለቱ ያከፍራል። ثم إن كان أصله ይሄን ያለው ሰው አስሉ በመሰረቱ ከሆነ مسلما ሙስሊም ከሆነ يستتاب ተውበት አድርግ ይባላል። እኔ ሙስሊም ነኝ የሚል ሰው ሁሉም ሃይማኖት ትክክል ነው ቢል ወይም ትክክለኛው የቱ እንደሆነ አላህ ነው የሚያውቀው፣ ዝም ብለህ የራስህን ህይወት ኑር ያለ። ይሄን ብዙ ጃሂሎች ሲሉ እንሰማለን። ዝም ብለህ የራስህን ኑር፣ ነገ አላህ ይፈርዳል፣ ትክክለኛውን አላህ ነው የሚያውቀው፣ ሁሉም በመረጠው መሄድ ይችላል፣ ነገ ነው የሚታወቀው የሚሉ ጃሂሎች አሉ፣ ጅሎች አሉ። ታዲያ እንዲህ የሚለው ሰው ሁሉም ዲን ትክክል ነው ወይም ከእስላም ውጪ ሌሎችም ሃይማኖቶች አላህ እውቅና ይሰጣቸዋል፣ ይቀበላቸዋል፣ ጀነት ያስገባቸዋል ተከታዮቹን ያለ ለስሙ ሙስሊም ከሆነ ይሄን ያለው ሰው يستتاب ተውበት አድርግ ይባላል። فإن تاب ከተወበተ መልካም፣ ይሄ ነው የሚፈለገው፣ ይተዋል። وإلا አይ ካለ እምቢ ካለ قتل ይገደላል። مرتدا ከእስላም በመውጣቱ በመክፈሩ በሙርተድ ህግ በተዕዚር ሳይሆን በሐደ ሪዳ ይገደላል። ይገደላል ማለት ግን ማንኛውም ሰው ከመሬት ተነስቶ ይግደለው ማለት አይደለም። በሸሪዓ ፍርድ ቤት ዳኛ ባለስልጣን ባለበት የሸሪዓ ህግ ተግባራዊ በሚያደርጉ ሀገራት የሚኖር ከሆነ ይገደላል ለማለት ነው እንጂ ከመሬት ተነስተህ አንተ ራስህ ወይም የሆነ ያሳቻ ቦታ ላይ ጨለማ ላይ ተደብቀህ ግደለው ማለት አይደለም። ይሄ ፈውዷ ነው፣ ብጥብጥ ነው፣ ረብሻ ነው፣ ሽብር ነው፣ አይቻልም። የሸሪዓ ህግጋትን ተግባራዊ የሚያደርግ ህግ ከለላ ባለበት ነው ይሄ የሚደረገው። ዝሙት የሰራ ሰው ይገደላል፣ አግብቶ ከሆነ ካልሆነ ይገረፋል፣ የሰረቀ እጁ ይቆረጣል፣ ሰው የገደለ ይገደላል፣ ሙስሊም ከነበረ በኋላ የከፈረ ይገደላል ሲባል ማንኛውም ከመሬት ተነስቶ ተራ ሰው ይሄን ማድረግ ይችላል ማለት አይደለም። አባት ልጁ ላይ እንኳን ይሄን አይነት እርምጃ መውሰድ አይችልም። ምን ያስፈልጋል? የህግ ከለላ ያስፈልጋል፣ ባለስልጣን ያስፈልጋል። የሸሪያን ህግ የሚያስተገብር ባለስልጣን መኖር አለበት። ከሌለሳ አንተ ከመሬት ተነስተህ ብትገድል የገደልከበት ሰው አንተን ይገድልሃል። አንተን ስለገደልከበት የአንተ ቤተሰብ እሱን ይገድለዋል። እሱን የገደልከበት ሰው ደግሞ ተነስቶ የአንተን ቤተሰብ ይገድላል። በዚህ መልኩ የማያባራ የደም ጎርፍ ይፈሳል። ይሄ ፈውዳ ነው፣ አይቻልም። ስለዚህ ምንድን ነው የሚደረገው? ማስተማር፣ ማስጠንቀቅ፣ ተውበት አድርግ ማለት ነው። ሊአነሁ ሙከዚቡን ሊልቁርአኒ ከእስላም ውጪ ሌላ ሃይማኖት አላህ ዘንድ እውቅና ያለው አለ፣ ትክክለኛ ሃይማኖት ከእስላም ውጪ ሌላም ሃይማኖት አለ ያለ ሰው ሙርተድ ነው፣ ካፍር ነው፣ ተውበት አድርግ ይባላል የተባለው ለምንድን ነው ከተባለ ቁርአንን አስተባብሏልና። ቁርአን ምን ብሏል? إن الدين عند الله الإسلام ብሏል። ሃይማኖት አላህ ዘንድ እስላም ብቻ ነው፣ ሌላ ሃይማኖት አላህ ዘንድ እውቅና የለውም ብሏል። ቁርአን ይሄን ያህል አንድ ሰው ከመሬት ተነስቶ ሁሉም ሃይማኖቶች ትክክል ናቸው ቢል አላህ ዘንድ ትክክል ናቸው፣ ተቀባይነት ያገኛሉ። የትኛውንም መንገድ የተከተለ ሰው ልቡ ቅን ከሆነ ጀነት ይገባል ካለ ይሄ ኩፍር ነው ይባላል፣ ተውበት አድርግ ይባላል። ከቁርአን ጋር ስለሚጋጭ። ونرى እናምናለን أن من كفر የካደ ሰው برسالة محمد صلى الله عليه وسلم በነቢዩ ረሱልነት የካደ ሰው إلى الناس جميعا ለመላው የሰው ልጆች መላካቸውን የካደ فقد كفر እንደ ካደ ይቆጠራል። بجميع الرسل በሁሉም አላህ በላካቸው መልእክተኞች እንደ ካደ ይቆጠራል። በነቢ ሙሐመድ ማመን አለብህ። አንድ ስታምንም ለመላው የሰው ዘር የተላኩ ናቸው ብለህ ማመን አለብህ። በነቢ ሙሐመድ ለመላው የሰው ዘር መላካቸው የካደ ሰው አንድ ሰው በሁሉም ነቢያት እንደ ካደ ይቆጠራል። በነቢ ሙሐመድ ነቢይነት ስታምን አንድ ተጨማሪ መሟላት ያለበት ነገር አለ። ለአረቦች ብቻ ወይም በዛ ዘመን ብቻ ለነበሩ ሰዎች አይደለም የተላኩት ነብዩ፣ ለሁሉም ነው የተላኩት። በነቢ ሙሐመድ ነቢይነት አምናለሁ፣ ግን ለጥቁሩም ለነጩም ያኔ ለነበረውም ወደፊት ለሚመጣውም የተላኩ ናቸው ብዬ ግን አላምንም። በጊዜው ለነበሩት ለመካ ሰዎች ብቻ ነው የተላኩት ያለ ሰው አይሆንም፣ አላመንከም ይባላል። ሐታ ቢረሱሊሂ አለዚ የዝዑሙ አነሁ ሙእሚኑን ቢሂ በነቢ ሙሐመድ ለመላው የሰው ልጅ መላካቸው የካደ ሰው እሱ ካፍር ነው፣ በሁሉም ነቢዮች ክዷል።
ሐታ ጭምርም ቢረሱሊሂ በረሱሉም ጭምር ክዷል፣ በመልእክተኛውም ጭምር አለዚ የዝዑሙ በሚሞግተው ነቢይ ረሱል አነሁ ሙእሚኑን ቢሂ እኔ አምንበታለሁ በሚለው ሙተቢዑ ለሁ እከተለዋለሁ በሚለው ነቢይም ጭምር ክዷል። አንድ ሰው ለምሳሌ በኢየሱስ አምናለሁ፣ ኢየሱስን እከተላለሁ ወይም በሙሳ ነቢይነት አምናለሁ እሱን እከተላለሁ የሚል ሰው በሙሐመድ ለመላው ዓለም የተላከ መልእክተኛ መሆን አላምንም ቢል በነቢይ ሙሐመድ ብቻ ሳይሆን በዒሳም በሙሳም በሌሎችም ነቢያት እንደካድ ይቆጠራል። ወይም ይሄ ባጭሩ በሌላ አገላለጽ ሲገለጽ በአንድ ነቢይ የካደ ሰው በሁሉም ነቢያት ሁሉንም ነቢያት እንደካደ ነው የሚቆጠረው። በሙሳ አምናለሁ ግን በሙሐመድ አላምንም፣ በሌሎችም ነቢያት ግን አምናለሁ፣ በሙሐመድ ብቻ ነው ማላምነው እሱ አይመቸኝም ቢል አንድ ሰው በሙሳም አላመንክም በሌሎችም ነቢያት አላመንክም ይባላል። ለምን ከተባለ ሁሉንም ያላካቸው አላህ ነው። አላህ ካላካቸው መልእክተኞች ውስጥ አንዱን እውነተኛ መልእክተኛ ነህ ብሎ አምኖ ሌላውን አይ እውነተኛ አይደለህም ማለት የላከው አላህን ተባረከ ወተዓላ አንዳንድ የተናገርካቸውን አምናለሁ እቀበላለሁ፣ አንዳንዶችን ደግሞ የተናገርካቸውን አልቀበልም ማለት ነው። አላህ ሙሳን እንዳላከ ሁሉ ልኬዋለሁ ነቢይ አድርጌዋለሁ እንዳለ ሁሉ ነቢይ ሙሐመድን ልኳል፣ ነቢይ አድርጓል። እውነት በአላህ የምታምን ከሆነ አላህ በላካቸው ነቢዮች ሁሉም ማመን አለብህ። 1000 ነቢይ ተልኮ በ999ኙ አምነህ በአንዱ ብትክድ በሁሉም እንደካድክ ነው የሚቆጠረው። لقوله تعالى አላህ ስላለ كذبت قوم نوح المرسلين የኑሕ ህዝቦች መልእክተኞችን አስተባበሉ አለ አላህ። የኑሕ ህዝቦች መልእክተኞችን አስተባበሉ። የተላኩላቸው አንድ ብቻ ነቢዩ ኑሕ ነበሩ። فجعلهم አላህ አደረጋቸው የኑሕ ህዝቦችን مكذبين لجميع الرسل ለሁሉም መልእክተኞችን እንዳስተባበሉ ቆጠራቸውና المرسلين ሁሉንም መልእክተኞችን ካዱ አስተባበሉ አለ። مع أنه ከመሆኑ ጋር لم يسبق نوحا ከኑሕ ቀድሞ የተላከ ረሱል የሌለ ከመሆኑ ጋር ከኑሕ በፊት ሌላ ረሱል የለም። ቀደም ሲል እንደገለጽነው የመጀመሪያው ረሱል ኑሕ ናቸው ብለናል። ሽርክ ከተከሰተ በኋላ አደም እስከተባለ አደም ነቢይ ናቸው፣ በጊዜው ሽርክ አልነበረም ተብሏል። ታዲያ ከኑሕ በፊት ሌላ ረሱል ያልተላከ ከመሆኑም ጋር የኑሕ ህዝቦች ረሱሎችን አስተባበሏል። በኑሕ ካስተባበሉ ቀጥሎ ባሉትም እንዳስተባበሉ ስለሚቆጠር ነው። ከዛ በኋላ ባለ በአንድ ነቢይ ያስተባበለ ሰው ከዛ በፊት የነበሩትንም ሁሉንም እንዳስተባበለ እንደካደ ነው የሚቆጠረው። ወቃለ ተዓላ እንደዚሁም በሌላ አንቀጽ አላህ ብለዋል፣ ኢነ ለዚነ የክፍሩነ ቢላህ እነዚያ በአላህ የሚክዱ ወሩሱሊሂ በመልእክተኞቹ የሚክዱ ወዩሪዱነ የሚፈልጉ አን ዩፈሪቁ መለያየትን የሚፈልጉ በይነ ላሂ ወሩሱሊሂ በአላህና በመልእክተኛው መሃል መካከል መለየትን የሚፈልጉ ወየቁሉነ የሚሉ ኑእሚኑ ቢባዕድን በከፊሉ እናምናለን፣ ወነክፍሩ ቢባዕድን በከፊሉ እንክዳለን የሚሉ ወዩሪዱነ እንዲሁ የሚፈልጉ አን የተኺዙ በይነ ዛሊከ በሁለቱ መሃል በመካድና በማመን መሃል መያዝ ማድረግ የሚፈልጉ ሰቢላ መሄጃ መንገድን መፍጠር የሚፈልጉ ጨርሰው ማይክዱ ጨርሰው ማያምኑ በኩፍርና በማመን መሃል መንገድ መከተል የሚፈልጉ ኡላኢከ እነዚያ ሁሙል ካፊሩነ ሐቃ እነሱ ናቸው ከሃዲዎች፣ እውነተኛ ከሃዲዎች ይላል። ወአዕተድና እኛ ደግሞ አዘጋጅተናል ሊልካፊሪነ ለከሃዲዎች ዐዛበን ሙሂና የሚያዋርድ ስቃይን ቅጣትን አዘጋጅተንላቸዋል። በዚህ አንቀጽ አላህ ተባረከ ወተዓላ በከፊል ነቢያት አምኖ በከፊል ነቢያት መካድ፣ በአላህ አምኖ በአንዳንድ አላህ በላካቸው መልእክተኞችም አምኖ ከፊሎችን አለማመን ኡላኢከ ሁሙል ካፊሩነ ሐቃ እነዚህ እውነተኛ ካፊሮች ናቸው እንደሚያስብል አላህ ነግሮናል። ويريدون أن يفرقوا بين الله ورسله በአላህና በመልእክተኛው መሃል መለየትን ይፈልጋሉ። በአላህ አምናለሁ ግን አላህ በላከው መልእክተኛ አላምንም ቢል አንድ ሰው አላህና መልእክተኛውን መነጣጠል ነው የሚሆነው። እውነት በአላህ የሚያምን ሰው በሁሉም አላህ በላካቸው መልእክተኞች ማመን አለበት። በአላህ አምኖ በመልእክተኛው መካድ፣ በአንዳንድ መልእክተኞች አምኖ በሌሎች መካድ፣ ይሄ ግልጽ የሆነ የለየለት ክህደት ነው። ስለዚህ አላህ ከላካቸው ነቢያት በአንዱ የካደ ሰው በሁሉም እንደካደ ነው የሚቆጠረው፣ በአላህም እንደካደ ነው የሚቆጠረው ማለት ነው። ወኑእሚኑ እናምናለን ቢአነሁ ላ ነቢያ ነቢይ የለም ብለን ባዕደ ሙሐመድን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ሙሐመድ በኋላ፣ ከአላህ መልእክተኛ ከሆኑት ነቢይ ሙሐመድ በኋላ ሌላ ነቢይ የለም ብለን እናምናለን። ወመን ኢደዓ የሞገተ፣ የተከራከረ፣ ያመነ፣ አንቡወተ ነቢይ ነኝ ብሎ ያመነ ወይም የተጣራ ያወጀ፣ ባዕደሁ ከነቢይ በኋላ እኔ ነቢይ ነኝ ያለ ሰው፣ አው ወይም ደግሞ ሰደቀ አምኖ የተቀበለ ሰው፣ መን ኢደዓሃ ነቢይነትን የሞገተን ሰው፣ እኔ ነቢይ ነኝ ያለን ሰው እውነት ነቢይ ነው፣ እውነት ነቢይት ናት ብሎ ያመነ፣ በል ያመነ ብቻ አይደለም የገመተም የተጠራጠረም ነቢይ ሊሆን ይችላል እውነቱንም ሊሆን ይችላል ብሎ የተጠራጠረ ሰው ፈሁወ ካፊር፣ እሱ ካፊር ነው። ከነቢይ ሙሐመድ በኋላ ነቢይ የለም፣ የነቢያት መደምደሚያ ናቸው ብለን እናምናለን። አንድ ከነቢዩ ሙሐመድ በኋላ እኔ ነቢይ ነኝ ያለ ሰው፣ በግለሰብ ደረጃ አንድ ሰው ተነስቶ እኔ ነቢይ ነኝ መልእክተኛ ነኝ ያለ ሰው፣ እኔ ነቢይ ነኝ ባይልም ሌላ ሰው ደግሞ ይሄን ነቢይ ነኝ ያለውን አካል እውነትም ነቢይ ነው ብሎ አምኖ የተቀበለ ሰው፣ አምኖ የተቀበለም ብቻ አይደለም ትንሽም ቢሆን በውስጡ ነቢይ እኮ ሊሆን ይችላል ብሎ የተጠራጠረ ሰው እሱ ካፍር። ከመሬት ተነስቶ አንዱ እኔ ነቢይ ነኝ ሲል ከሰማኸው ውሸታም ነህ ከሃዲ ነህ ይባላል። እንደዚህ አይነት ሰው ለምን ከተባለ ቁርአን ላይ ከነቢ ሙሐመድ በኋላ ነቢይ እንደሌለ ተነግሯል። ሊአነሁ ምክንያቱ ከነቢ ሙሐመድ በኋላ ነቢይ ነኝ ብሎ የሚመጣ ሰው ከነቢ ሙሐመድ በኋላ ነቢይ ነኝ ያለን ሰው የሚያምንም ሰው እውነት ነቢይ ነው የሚል ሰው ሙከዚቡን ሊልኪታቢ ወሱነህ ቁርአንና ሐዲስን እንዳስተባበለ ይቆጠራልና ወኢጅማዕ ልሙስሊሚና የሙስሊሞችን ስምምነትም እንደጣሰ ይቆጠራልና በቁርአን በሐዲስ በቀደምት ሙስሊሞች በዑለሞች ስምምነት ከነቢ ሙሐመድ በኋላ ሌላ ነቢይ የለም። ቁርአን ሐዲስ የተስማሙበት ጉዳይ፣ ሙስሊሞችም በጋራ የተስማሙበት የሚያምኑበት ጉዳይ ነው። እሱ ምንድነው? ከነቢዩ ሙሐመድ በኋላ ምን የለም? ሌላ ነቢይ የለም። ከነቢ ሙሐመድ በኋላ ሌላ ነቢይ አለ ብሎ ያመነ ሰው በነቢይ ቢያምንም እንዳላመነ ይቆጠራል። ማመን ብቻም አይደለም መጠራጠርም ያከፍራል። በተለይ አሁን ባለንበት የውሸት ነቢይ ሚሉ ነቢይ ነን የሚሉ አጭበርባሪዎች፣ ወንበዴዎች፣ ጠንቋዮች በበዙበት ዘመን ላይ አንዳንድ እንደዚህ አይነት ነቢይ ነኝ ባይ አጭበርባሪዎች የሚያሳዩአቸው ነገሮች አሉ፣ የሚያደርጓቸው ነገሮች አሉ። አንዳንዱን ሸይጣን ያመጣላቸዋል በድግምት፣ አንዳንዱን ሰላይ ይመድባሉ። እነሱ ጋር የመጡ ሰዎችን የሚያስቀምጡበት ቦታ ላይ አብሮ ባለጉዳይ መስሎ የሚቀመጥ ሰው ያደርጉና ከሰዎች ጋር እየተጫወተ ከየት ነው የመጣኸው? ለምንድን ነው የመጣኸው? ችግርሽ ምንድን ነው? ሀገርሽ የት ነው? ከስር የለበስሽው ልብስ ምን አይነት ነው? ማታ የበላሽው ምግብ ምንድን ነው ብሎ ወሬ ያውጣጣል። ቅጥረኛ ነው። ከዛ በኋላ ቀስ ብሎ ይወጣና ነቢይ ነኝ ከሚለው አጭበርባሪ ጋር የሚገናኙበት ቢሮ አላቸው። እዛ ሄዶ እንደዚህ አይነት የለበሰ ሰው እንደዚህ ከሚባል ሀገር ነው የመጣው፣ እንደዚህ አይነት የለበሰችው እንደዚህ ከሚባል ቦታ ነው የመጣችው፣ የእሷ ችግር እንደዚህ ነው፣ የእሱ ችግር እንደዚህ ነው ይላቸዋል። ከዛ ባለ ጉዳይ መስሏቸው የዘረገፉለትን ወሬ ሁሉ ይነግረዋል። ከትናንት ወዲያ ቀይ ወጥ በልታለች፣ ከትናንት በስቲያ ሽሮ በልታለች፣ ትናንት ደግሞ ፓስታ በልታለች። ቤታቸው ውስጥ 5 ሹካ አለ፣ 6 ማንካ አለ። خلاص ይሄ ነው ነብይ ነኝ ብለው የሚናገሩት ይሄ ነው። በሚያሳዝን መልኩ ይሄን ሲሰሙ የሚወድቁ አሉ፣ ስጁድ የሚያደርጉ አሉ። ይሄን ያወቀው እውነት ነቢይ ቢሆን ነው ያሉ ማለት ነው። ከወንድ አልፎ የሴት ነቢይ ነኝ ባዮችም በስተዋል። ትክክለኛው የሴት ነቢይ የለም አህለ ሱና ወል ጀማዓ ዘንድ ፉቃሃዎች ዘንድ ምንም እንኳን የተወሰኑ መርየም ነቢይ ነበረች፣ የሙሳ እናት ነቢይ ነበረች ያሉ ቢኖሩ፣ ነገር ግን ጅምሁሮቹ ትክክለኛው የሴት ነቢይ የለም። አለው እንኳ ነበረው እንኳ ቢባል አንዳንዶች መርየም ነቢይ ናት የሚል ዝንባሌ ያላቸው ሚንሁም ሸይኹና ሙሐመድ ብን ዓሊ አልኢትዮጵ ረሕመቱላሂ ዐለይህ እንደዚህ አይነት አቋም ነበራቸው እሳቸው ቢባሉ እንኳ ከነቢ ሙሐመድ በኋላ ግን ሌላ ነቢይ የለም በሚለው የወንድም የሴትም ነቢይ አበቃ ከተመ ተብሎ ይዘጋል። ነቢይ ነኝ የሚለው ሰው ግን የሚናገረው ንግግር የሚያሳዝን ነው። ነቢይ የተላከው የምግብ ሜኖ ዝርዝር ሊናገር ነው። ትናንት የበላውን፣ ሳምንት የበላውን፣ የተጣላውን፣ የተሰዳደብከውን የሰውን ነውር ሁሉ እስከ ማውጣት ድረስ ማለት ይሄ ውርደት ነው።
የአስተሳሰባቸውን ውድቀትና ዝቅጠት የሚያሳይ ነው። የሚያስቡት ስለ ምግብ ነው፣ ስለ ልብስ ነው፣ ሌላ ነገር የለም። አላህ ነቢይ የሚልከው ለዚህ ነው። ይሄ እኮ የሼፍ የምግብ ቤት ሰራተኛ ስራና ሙያ ነው። አላህ ነቢይ የሚልከው እሱ የሚወደውና የሚጠላውን ለማስተማር፣ የጀነትና የጀሃነምን መንገድ ለይቶ ለማሳወቅ እንጂ የሚበሉትን የሚጠጡትን ያገቡትን የፈቱትን ለመናገር አለ። ጥንቆላ ነው። ጠንቋይ ነው በዚህ ራሱን ከፍ የሚያደርግ፣ ደረቱ የሚነፋ፣ እንዲህ ነገር አወቅኩ ተናገርኩ ብሎ ትንሽ ስራው ትልቁ የሱ ስራ እቺ ትንሽ ነገር ስለሆነ ጠንቋይ ነው። ነቢያት ስብዕናቸው ከፍ ያለ ነው። ስለዚህ ያደረጉትን የጥንቆላ ስራ ቢሰሩ መጠራጠር አይገባም። ውሸት ነው፣ ማታለል ነው፣ ማጭበርበር ነው፣ ቅንብር ነው። ሞኝህን ፈልግ መባል አለበት። እኔ እንደ ሙስሊም ከነቢ ሙሐመድ በኋላ ምን የለም ነቢይ የለም ብዬ አምናለሁ። ነቢይ አለ ብሎ የሚያምን ሰው ካፍር ነው ብዬ አምናለሁ ልትል ይገባል። ዲናችንን ልናውቅ ይገባናል። ካልሆነ የሰው መጫወቻ እንሆናል። በተለይ በዚህ በሚዲያ በ social media ዘመን። ونؤمن እንደዚሁ እናምናለን፣ بأن للنبي ለነቢዩ خلفاء راشدين የተመሩ የተቃኑ አላህ የመራቸው ያቃናቸው ኹለፋዎች ምትኮች ነበሯቸው ብለን እናምናለን። خلفوه ምትክነታቸው ምኑ ላይ ነው ካልክ፣ خلفوه ነቢን የተኩ في أمته ኡመታቸውን ማስተዳደር መምራት ላይ፣ علما በእውቀትም ነቢን የተኩ የእሳቸውን እውቀት የተረከቡ፣ ودعوة ሰውን በማስተማርም ወደ ዲን በመጣራትም፣ وولاية በመምራትም ነቢን የተኩ ምትኮች ነበሯቸው ብለን እናምናለን። خلفاء الراشدين የሚባሉ። وبأن أفضلهم ነቢን ከተኩ የነቢን ኡመት ከመሩ መሪዎች ውስጥ ምርጡ በአንደኛ ደረጃ በላጩ፣ وأحقهم بالخلافة ኺላፋም መሪነትም ይበልጥ የሚገባው أبو بكر الصديق አቡበክር ናቸው በአንደኛ ደረጃ ብለን እናምናለን። ثم ከአቡበክር በኋላ ዑመር ናቸው ብለን እናምናለን። ثم ከዑመር በኋላ ዑስማን ናቸው ብለን እናምናለን። ثم ከዛም ዓሊ ብን አቢ ጣሊብ رضي الله عنهم أجمعين ናቸው ብለን እናምናለን። ነቢዩ መልእክታቸውን አድርሰው አሟልተው አስረክበው ሄዱ። እሳቸው ሲሄዱ አቡበክር ስዲቅ መሪነቱን ተቀብለው በእውቀትም በማስተማርም በመምራትም ፍርድ በመስጠትም ዊላያ በስልጣንም ነቢን ተክተዋል። ከዛ አቡበክር ሲያልፉ ዑመር፣ ከዛ ዑስማን፣ ከዛ አሊ መርተዋል። ወሀከዛ እንደዚህ ሆነው ከላይ እንደተጠቀሱት በቅደም ተከተል መሰረት ነበር የመሩት። كانوا في الخلافة قدرا ከአላህ ቀደር አንጻርም አላህ የወሰነውም መሬት ላይ የተከሰተውም በዚሁ ቅደም ተከተል መሰረት ነው። ከነቢ በኋላ አቡበክር፣ መጨረሻ ላይ ደግሞ አሊ ነበሩ። كما كانوا في الفضيلة በደረጃ እንደሆኑት ሁሉ شرعا ከሸሪዓ አንጻር ቅደም ተከተላቸው ደረጃቸው አቡበክር፣ ዑመር፣ ዑስማን፣ አሊ ነው። ይሄ ሸሪዓው ነው። ሸሪዓ እንደዚህ ነው ቦታ የሰጣቸው። وقدرا መሬት ላይ ከታየውም ከተወሰነውም ውሳኔ አንጻር በአመራሩ ደረጃም አቡበክር፣ ዑመር፣ ዑስማን፣ አሊ ሆነው ነው የመሩት። ሸሪዓውም ቀደሩም ቅደም ተከተሉን የጠበቀ ነበረ። وما كان الله تعالى አላህ አይደለም وله الحكمة البالغة የተሟላ ልክ የደረሰ ጥበብ ምክንያት ያለው ጌታ ነው። ቅንፍ መሃል ተደርጎ በአረፍተ ነገር መሃል ጣልቃ የገባ ነው። وما كان الله تعالى አላህ አይደለም ليولي የሚሾም አይደለም። አላህ ማን ነው ካልክ وله الحكمة البالغة ልክ የደረሰ ጥበብ ማያሻማ ግልጽ የሆነ ጥበብ ምክንያት ያለው የሆነ ጌታ ليولي على خير القرون የትውልዶች ሁሉ ምርጥ የሆኑ ህዝቦች ላይ ሰሓቦች ላይ አላህ አይሾምባቸውም። رجلا አንድን ሰው وفيهم እዛ ውስጥ ያለ من هو خير منه ከሱ የተሻለ ሰው ያለ وأجدر بالخلافة መሪነት ይበልጥ የሚገባው ሰው እያለ በላጩን ትቶ ተበላጩን ሊሾምባቸው አይገባም። ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ የመሩት አቡበክር ናቸው። ከዛ ዑመር፣ ከዛ ዑስማን፣ ከዛ ዓሊ ናቸው። አላህ ጥበበኛ የሆነ ጌታ ምርጡን ትውልድ የሰሓቦችን ትውልድ ከሁሉም በተሻለ ሰው እንዲመራ ያደርጋል እንጂ በላጭ ሰው ያለ ተበላጭ ሰው አይመራማ። ስለዚህ አቡበክር ስዲቅ የሰሓቦች ምርጥ ስለነበሩ ነው የመሯቸው። አቡበክር ስዲቅ ሄዱ፣ ቀጣዩ ምርጥ ሰው ከሰሓቦች ውስጥ ዑመር ናቸው፣ እንዲመሯቸው አላህ አደረገ። ዑመር ሄዱ፣ ቀጣዩ ምርጥ ሰው ዑስማን ናቸው፣ ዑስማን እንዲመሩ አደረገ። ዑስማን ሄዱ አለፉ፣ ቀጣዩ ምርጥ ሰው ዓሊ ናቸው፣ ዓሊ እንዲመሯቸው አደረገ። ታዲያ ከአላህ ጥበብ አንዱ ምርጡን ህዝብ የሰሓባን ህዝብ በምርጥነት የሚበልጣቸው እያለ የሚበለጠው እንዳይመራ አላህ አድርጓል። ወኑእሚኑ እናምናለን ቢአነ አልመፍዱላ የሚበለጠው አካል ከሰሓቦች ውስጥ በሆነ ሆነ ነገር ሌሎች የሚበልጡት ሚን ሃኡላ ከነዚህ ውስጥ ከሰሓቦች ውስጥ በተለይ ከኹለፋ ራሽዲን ውስጥ ሌሎች ይበልጡታል የተባለ አንድ ግለሰብ قد يتميز በእርግጥ ሊለይ ይችላል፣ እሱ በላጭ ሊሆን ይችላል። بخصيصة يفوق فيها በአንዲት መለያ፣ يفوق فيها የሚበልጥባት በሆነች መለያ፣ من هو أفضل منه በብዙ ነገር ከሱ የሚበልጠውን ሰው የሚበልጥበት አንድ መለያ ሊኖረው ይችላል አለ። ምን ማለት ነው እዚህ የተፈለገው? አንደኛ አቡበክር ናቸው፣ ከዛ ዑመር፣ ከዛ ዑስማን፣ ከዛ አሊ ብለናል። ከሁሉም አቡበክር ይበልጣሉ ብለናል። ከዛ ቀጥሎ ዑመር ናቸው ብለናል። ይሁን እንጂ ከነዚህ ይበልጣል ከተባሉት ውስጥ አንዱ ይበልጠዋል ከተባለው ውስጥ የሚበልጥበት የሆነ ነገር ሊኖረው ይችላል። አቡበክር ከዑመር ይበልጣሉ በብዙ ነገር፣ ግን በአንዳንድ ነገሮች ዑመር ከአቡበክር ሊበልጡ ይችላሉ፣ ሊሻሉ ይችላሉ። በአንዳንድ ነገሮች አሊ ከዑመር ሊበልጡ ሊሻሉ ይችላሉ። በአንዳንድ ነገሮች ይበለጣል የተባለው አካል መብለጡ በሁሉም ነገር ይበልጠዋል የተባለውን ሰው በዛች ነገር በለጡ የተባለውን ሰው አይበልጥማ። ለዚህ ነው ቀጥሎ ምን አሉ? ላኪነሁ ነገር ግን ላ የስተሒቁ ቢሃ በዛች በአንዲት ነጥብ ይገባዋል አይባልም። አልፈድሉ ልሙጥለቅ ልቅ የሆነ ብልጫ አላ መን ፈደለሁ በዛች በአንድ ነገር የበለጠውን ሰው በሁሉም ነገር ይበልጣል አያስብልማ። ለምን ከተባለ ሊአነ ሙጅባት ልፈድሊ የብልጫነት አስፈራጆች አንድ ሰው በላጭ እንዲሆን የሚያደርጉ ነገሮች ከሲረቱን ብዙ ናቸው፣ ሙተነዊዐቱን ብዙ አይነት ናቸው። ቁጥራቸውም ብዙ ነው፣ አይነታቸውም የተለያየ ነው። እዚህ ምን ለማለት ነው የተፈለገው? አንድ ሰው ከሰሓቦች መሃል እገሌ ከሁሉም ይበልጣል ሊባል ይችላል። አቡበክር ከሁሉም ይበልጣሉ ተብሏል። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ከሰሓቦቼ ውስጥ ከሁሉም የበለጠ ፍርድ አሰጣጥ የሚችል አሊ ነው ብለዋል። በዲን ጉዳይ ጠንካራ ብርቱ ሰው ዑመር ነው ብለዋል። ቁርአን በደንብ የሚቀራ እገሌ ነው ብለዋል። ሐላል ሐራም የሚያውቅ እገሌ ነው ብለዋል። ታዲያ የሰሓቦች ምርጥ ታላቅ እገሌ ነው ሲባል ከዛ ውስጥ በአንዳንድ ነገሮች የሚበልጡ ሰዎች የሉም ማለት አይደለም። በአንዳንድ ነገሮች ደግሞ ታላቅ ከተባለው ሰው የሚበልጡ ሰዎች አሉ ማለት በሌሎች ነገሮችም እሱን ዋናውን ሰው ይበልጡታል ማለት አይደለም። ስለዚህ መበላለጡ አንጻራዊ ነገር ነው ማለት ነው። ይሄ ምን እንድንረዳ ያደርገናል? ከሰሓባዎቼ በቁርአን አንደኛው ኡበይ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐላል ሐራም በማወቅ አንደኛው ሙዓዝ ነው አሉ። የውርስ ክፍፍልን በአንደኛ ደረጃ የሚያውቀው ዘይድ ነው አሉ። ባህሉ መጀራ ይሄ ማለት ዘይድ ከአቡበክር ይበልጣል ማለት አይደለም። ኡበይ ከዑመር ይበልጣል ማለት አይደለም። በሆነች ነገር ግን ከሁሉም ይበልጣሉ ከተባሉት አቡበክር በሆነ ነገር ዘይድ ሊበልጣቸው ይችላል፣ ሊፎካከራቸው ይችላል። ይሄ ነው የተፈለገው። ወኑእሚኑ እናምናለን ቢአነ ሀዚሂ ልኡማ ይሄ ኡመት የነቢዩ ኡመት ኸይሩል ኡመሚ ከህዝቦች ሁሉ ምርጥ ህዝብ እሱ ነው። ወአክረሙሃ ዐለላሂ ዐዘ ወጀል አላህ ዘንድም በጣም የተከበረ ህዝብ የነቢ ኡመት ነው፣ የነቢ ህዝብ ነው ብለን እናምናለን። ሊቀውሊሂ ተዓላ አላህ ስላለ ኩንቱም እናንተ የነቢዩ ኡመቶች ሆይ ናችሁ፣ ኸይረ ኡመቲን ምርጥ ህዝቦች ናችሁ፣ ኡኽሪጀት ሊናሲ ምድር ላይ ከተገኙ ለሰዎች ይፋ ከተደረጉ ግልጽ ከሆኑ ከወጡ ምድር ላይ ከተገኙ ህዝቦች ሁሉ ምርጦች እናንተ ናችሁ ብሏል አላህ ተባረከ ወተዓላ። ኩንቱም ኸይረ ኡመቲን ምርጥ ህዝብ ናችሁ የሚለው ኩንቱም ለማዲም ለሓድርም የተፈለገበት ነበራችሁ፣ አሁን ግን ያን መሆንን ያጣችሁ ነው፣ ተጠንቀቁ እንዳታጡት ሙሉ በሙሉ ማለት ነው። ኩንቱም ፊ ዒልሚላህ ወፊ ለውሒል መሕፉዝ ማለትም ነው። በአላህ እውቀት አላህ ዘንድ በለውሐል መሕፉዝ ምርጥ ህዝቦች ተብላችሁ ተመዝግባችኋል። ያለፉ ህዝቦች ዘንድም ምርጥ ህዝብ ተብላችሁ ነው የምትጠሩት። ወደፊት የሚመጣ ሙሐመድ የሚባል ነቢይ አለ፣ ምርጥ ነቢይ ነው። የህዝብ ምርጥም የእሱ ህዝቦች ናቸው ነው የሚባልላችሁ። በአላህ እውቀትም በለውሐል መሕፉዝ ጽሑፍም ባለፉ ህዝቦች ዘንድም ምርጥ ህዝቦች ናቸው። እንደዚሁ ደግሞ ወቂለ ማዕናሁ አንቱም ኸይሩ ኡመቲን እናንተ ምርጥ ህዝብ ናችሁ ማለት ነው የተፈለገው። እንዳጠቃላይ መንገድ ነው የተፈለገው። ከህዝብ ሁሉ ለሰው ይበልጥ ጠቃሚ ህዝብ እናንተ ናችሁ ማለት ነው የሚል ተፍሲርም ከአቡ ሁረይራ ተገኝቷል። ካለፉ ህዝቦች ሁሉ የበለጠ ለሰው ጠቃሚ ህዝብ እናንተ ናችሁ። እርስ በርስ ትጠቃቀማላችሁ፣ ትተባበራላችሁ። የመጥቀም መጥቀም ደግሞ ሰዎችን ዲናቸውን ማሳወቅ ነውና ከአቡ ሁረይራ እንደተነገረው እናንተ ሰውን ከመጥቀም አንፃር ካለፉ ህዝቦች ሁሉ ይበልጥ ጠቃሚ ህዝቦች ናችሁ።
ሰዎችን በሰንሰለት የጎተታችሁ ወደ አላህ ታመጣላችሁ፣ ዲንን ታዳርሳላችሁ ተብሎ ተመስግኗል። إذن እዚህ የተፈለገው ይበልጥ ለሰው ትጠቅማላችሁ ማለት ነው። ይሄን ሐዲስም ያጠናክራል። ይሄን ተፍሲር خير الناس أنفعهم للناس፣ ከሰዎች ሁሉ ምርጥ ሰው ማለት ይበልጥ ሰውን የሚጠቅም ሰው ነው ተብሏል። የተራበን የሚያበላ፣ የታመመን የሚያሳክም፣ የተከፋን የሚያስደስት፣ የተሳሳተን የሚመልስ፣ የተለያዩ ኸይር ስራዎች የሚሰራ ሰው የሰው ምርጥ እሱ ነው። ከሌሎች ኡመቶች አንፃር እናንተ ምርጥ ኡመት ናችሁ፣ ከራሳችሁ አልፋችሁ ለሌሎች ትደርሳላችሁ ተብሏልና ይሄ በተለይ ለዳዕዋ ተነሳሽነት እንዲኖረን ወደ አላህ ለመጣራት ሰዎችን ለማሳወቅ ለማስተማር ጥረት እንድናደርግ የሚያበረታታ አንቀጽ ነው። ለዚህም ነው ቀጥሎ ምን አለ? ምርጥ የሆናችሁትም ለሌሎች ስለምትተርፉ ነው። ተእሙሩነ ቢልማዕሩፍ በመልካም ነገር ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎ ነገር ትከለክላላችሁ፣ ወቱእሚኑነ ቢላህ ራሳችሁም ቀድማችሁ በአላህ ታምናላችኋል። ለአንድ ሰው ምርጥ ሰው የሚባለው በአላህ ካመነ፣ መልካም ስራ ከሰራ፣ በሌሎች አንቀጾች እንዳለው የሰራውን መልካም ስራ ሰዎች እንዲሰሩ ከገፋፋ፣ ወንጀል እንዳይሰሩ ከከለከለ፣ ካስጠነቀቀ ነው ማለት ነው። ወኑእሚኑ እናምናለን ቢአነ ኸይረ ሃዚሂ ልኡመ ከነቢዩ ኡመት ውስጥ ምርጡ የነቢዩ ኡመት ምርጥ አሶሓበቱ ሶሓቦች ናቸው ብለን እናምናለን። በነቢይ ያመኑ ከነቢ ጋር አብረው የነበሩ እሳቸውን የረዱ፣ ثم التابعون ከዛም ታቢዖች ናቸው የሶሓባ ተከታዮች፣ ثم تابعوهم ከዛም ታቢዕዮችን የተከተሉት ናቸው ብለን እናምናለን። ከነቢዩ ኡመት ውስጥ በአንደኛ ደረጃ ምርጦቹ ሶሓቦች ናቸው። ከዛ ታቢዕዮች የሶሓባ ተከታዮች ናቸው። ከዛ የሶሓባ ተከታይ ተከታዮች ናቸው። ወቢአነሁ እንደዚሁ እናምናለን ላ ተዛሉ ጣኢፈቱን አንዲት ጭፍራ ቡድን ስብስብ አትጠፋም ብለን እናምናለን። ሚን ሃዚሂ ልኡመ ከዚህ ኡመት ከነቢ ኡመት ዐለል ሐቂ ዛሂሪን ሐቅ ላይ ያሉ ዛሂሪን ሐቅን ይዘው በሐቅ አሸናፊዎች የሚሆኑ ጣኢፋ አንጃዎች ጭፍራዎች አይጠፉም ብለን እናምናለን። እስከ ቅያማ አካባቢ ድረስ ምድር ላይ ሐቅን የያዙ ጭፍራዎች ቡድኖች ይኖራሉ። ምንም እንኳ አጥፊዎች ቢበዙ የስህተት የጥመት ጎዳና ላይ የሚጓዙት ሞልተው ቢፈሱም ሐቅ ላይ ያሉ ጭፍራዎች ቁጥሮች ቁጥራቸው አናሳ ቢሆንም ስብስቦች አይጠፉም። ላ የዱሩሁም አይጎዳቸውም፣ መን ኸዘለሁም የሚያዋርዳቸው ሰው ሊያዋርዳቸው የሚፈልግ ሊጎዳቸው የሚፈልግ ሰው፣ አው ኻለፈሁም ወይም የሚቃረናቸው ሰው፣ አው ኻለፈሁም ወይም የተቃረናቸው ሰው አይጎዳቸውም። ሐታ ያእቲየ አምሩላህ የአላህ ውሳኔ እስኪመጣ ድረስ ዐዘ ወጀለ የላቀና አሸናፊ የሆነው አላህ ውሳኔ እስኪመጣ ቅያማ እስኪቆም ድረስ ሐቅ ላይ ሆነው የሚቀጥሉ ጭፍራዎች ይኖራሉ። በየሀገሩ በየዘመኑ አህለ ሱና ወልጀማዓ ናቸው እነሱ የነቢን የሰሃቦችን መንገድ የሚከተሉ ሰዎች ሊያዋርዷቸው ይፈልጋሉ፣ አይጎዷቸውም፣ አያጠፏቸው። ያስሯቸዋል፣ ይገርፏቸዋል፣ ቅጽል ስም ይሰጧቸዋል፣ ያገሏቸዋል፣ ባልዋሉበት ያውሏቸዋል፣ ይቃረኗቸዋል። ሰውን ከነሱ ለማሸሽ ይሞክራሉ። እነሱ ላይ የሚደርስ ግን እውነተኛ ጉዳት ከመንገዳቸው የሚያስቆማቸው ጉዳት፣ ስብራት አይደርስባቸው። ማሸማቀቅ ነው። ለን የዱሩኩም ኢላ አዳ እንደሚለው አዳ ማድረግ፣ ማሳመም፣ መረበሽ፣ ውስጥን ማቁሰል እንጂ ከዚያ የዘለለ እናንተ ላይ የሚያደርሱት ضረር ጉዳት የለም ብሏል አላህ ተባረከ ወተዓላ። ወነዕተቂዱ እንደዚሁ እናምናለን አነማ ጀራ የተከሰተው በይነ ሶሓበቲ ረዲየላሁ ዐንሁም በሶሓቦች መሃል ሚነል ፊተን የተፈጠረው ፊትና አለመግባባት ፈቀድ ሰደረ የመነጨ ነው ብለን እናምናለን። አን ተእዊሊን ከአንቀጾች ከነቢ ንግግሮች የግንዛቤ መለያየት የመነጨ ነው ብለን እናምናለን። ኢጅተሀዱ ፊህ አረዳድ ላይ ጥረት አድርገው የበኩላቸውን ጥረት አድርገው ትክክለኛው ግንዛቤና አረዳድ ይህ ነው ብለው ድምዳሜ ላይ ደርሰው እንጂ ሆን ብለው ሌላ ሰው ከሰሐባው በታች ያለ ሰው እንደሚጣላው ሆን ብለው ተጣልተው አይደለም ብለን እናምናለን አሉ። ይህም ባጭሩ ዑስማን በሰው እጅ ሲገደሉ ዑስማንን የገደሉ ሰዎች መገደል አለባቸው የሚል ጥያቄ ሙዓዊያ አነሱ። ዓሊ ብን አቢ ጣሊብ ደግሞ ዑስማንን የገደሉ ሰዎች አንድ ሁለት ተብለው እጃቸው ተይዞ መጥቶ ሊቀጡ የሚችሉ አይነት ሰዎች አይደሉም። በብዙ መቶ የሚቆጠሩ በሺዎች የሚቆጠሩ ሰዎች ናቸው። ማንን ገድለን ማንን እንተዋለን? ስለዚህ የፊትና ስለሆነ በግለሰቦችን ለይተን አውጥተን ልንቀጣ አንችልም አሉ። ዓሊ ሁሉንም አንገድልም አሉ። ሙዓዊያ አይ ሁሉም መገደል አለባቸው አሉ። ሁለቱም የራሳቸው የሆነ መረጃ አላቸው። እስካሁንም ድረስ በፊቅህም ይታወቃል። የተወሰኑ ፉቃሃዎች በግርግር አንድ ሰው ከተገደለ በግርግሩ መሃል ቀጥታ ሄዶ ግድያውን የፈጸሙ ሰዎች እጃቸው ተይዞ ማምጣት ማቅረብ ከተቻለ እነሱ ይገደላሉ እንጂ በግርግር በጋራ ከሆነ የተገደለው 1000 ሰው ከገደለ ሺህም ሰው መገደል የለበትም አሉ። ሌሎች ደግሞ አይ በግርግር 1000 ሰው ቢገድል አንድን ሰው ሺህም ሰው መገደል አለበት አሉ። አሁንም ድረስ ፊቅህ ላይ ያለ ኺላፍ ነው። ስለዚህ ሙዓዊያ ይገደሉ አሉ። ዓሊ አይ አይገደሉም፣ በሌላ መልኩ ችግሩን እንፍታው እንጂ 1000 ሰው ብንገድል 500 ሰው ብንገድል አንድ ሰው ሲገደል ፊትና እንደተነሳው የ1000 ሰው ቤተሰብ ሌላ ፊትና ያነሳል አሉ። ስለዚህ ሁለቱም የተወሰኑ ሰዎች ደገፏቸው። የዓሊን አቋም የደገፉ አሉ፣ የሙዓዊያን የደገፉ አሉ። ይሄ ያደገ እያደገ እያደገ ሄዶ በመሃል ፊትና የሚፈልጉ ሰዎች ኸዋሪጆች ገብተውበት አይሁዶች ያሰለጠኗቸውና አብዱላህ ብን ሰባ የሚባሉ የእስላም ጠላቶች ገብተውበት ነገሩ ከሰላማዊ ድርድርና ውይይት አልፎ ተርፎ ወደ ሰይፍ መማዘዝ ሄዶ ነበር። ሸይጣን መሃል ላይ ገብቶ ይሄ ነው በሰሃቦች መሃል የተፈጠረው ፊትና። ምን ይባላል ይሄ? ሰደረ አን ተእዊል፣ ቁርአን ሐዲስን መረዳት ላይ የሐሳብ መለያየትን ተከትሎ የመጣ ፊትና ነው። اجتهدوا فيه፣ ይሄም ላይ ትክክሉ ይሄ ነው፣ ትክክሉ ይሄ ነው ብለው አስበው ጥረት አድርገው የደረሱበት ውሳኔ ነው እንጂ ሙዓዊያም ስሜታቸውን ተከትለው አይደለም፣ አሊም ስሜታቸውን ተከትለው አይደለም። አሊንም የደገፉ ሙዓዊያንም የደገፉ ሰሓቦች አሉ። ሁለቱም ትክክለኛው ይሄ ነው ይሄ ነው ብለው ስላመኑ ነው። فمن كان منهم مصيبا፣ ከነሱ ውስጥ ትክክለኛው ላይ የነበረ ትክክል ፍርዱን ትክክለኛውን ያገኘ እውነቱ ከሱ የነበረ كان له أجران፣ ሁለት ምንዳ ያገኛል። ሁለት ምንዳ አለው ብለን እናምናለን። ሐቅን በማግኘቱ ሐቅ ላይ በመሆኑ እና ሐቅን ለማግኘት ጥረት በማድረጉ። ومن كان منهم مخطئا፣ ከነሱ ውስጥ ደግሞ በዚህ ነጥብ ላይ የተሳሳተ فله أجر واحد፣ አንድ አጅር ያገኛል። ተሳስቶም ወይ ካልክ አዎ ሐቅ ነበር የፈለጉት። ቅድም እንዳልነው ለስሜት ለበቀል አይደለም። وخطؤه ስህተቱም ደግሞ مغفور له አላህ ይምረዋል ይቅር ይለዋል። ይሄ ለሰሓቦች ካላቸው ክብር የተነሳ ነው። እርግጥ በእነሱ ብቻ የተገደበ አይደለም። ማንኛውም ዒልምን፣ እውቀትን፣ ፍትህን፣ ኢማንን መሰረት አድርጎ የሆነ ውሳኔ የወሰነ ሰው ውሳኔው ስህተት ከሆነ አንድ አጅር ያገኛል። ውሳኔው ትክክል ከሆነ ሁለት አጅር ያገኛል። ግን መስፈርቱ ምንድን ነው? አላህን መፍራት፣ ፍትሃዊ መሆን፣ እውቀትን መሰረት አድርጎ ሐቅ ላይ ለመድረስ መጣር ነው። ስሜቱን ተከትሎ ዝም ብሎ የሚያጠፋ ሰው ደግሞ በጥፋቱ ልክ አላህ ዘንድ ይቀጣል፣ ወንጀል ይጻፍበታል። ስሜቱን ተከትሎ ሳይሆን ሐቅን ፈልጎ ሐቅን ተከትሎ የሚንቀሳቀስ እርምጃ የሚወስድ ደግሞ ውሳኔው ስህተት እንኳ ቢሆን አንድ አጅር ያገኛል። ምክንያቱም ሐቅን ለማንገስ ሐቅን የበላይ ለማድረግ ፈልገህ ነውና የተሳሳትከው ይባላል። ስለዚህ ሰሓቦችም ላይ ይሄን ነው የምንለው። ሁሉም ሐቅ ነበር የፈለጉት፣ ኸይር ነበር ያሰቡት። መሀል ላይ ግን ሌሎች ገብተው ነገሩ ተበላሽቷል። ወነራ እናምናለን አነሁ ነገሩ የጂቡል ከፉ መታቀብ ግዴታ ነው ብለን እናምናለን። አን መሳዊኢሂም የሰሓቦችን ደካማ ጎን ከማንሳት መታቀብ ግዴታ ነው ብለን እናምናለን። መሳዊ ማለት ጉድለት፣ ክፍተት ማለት። ሰሓቦች በግለሰብ ደረጃ ክፍተቶች ሊኖሩባቸው ይችላሉ። ሰው ናቸው፣ ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ እንደ ግለሰብ። እንደ አጠቃላይ ግን የተከበሩ ናቸው፣ ይወደዳሉ። ስማቸው በጥሩ እንጂ አይነሳም። በግለሰብ ደረጃ አንዳንዴ ሊያጠፉ ይችላሉ፣ ዑዝር ይሰጣቸዋል። የሰሓቦችን አንዳንድ እንደ ሰው ሆነው ያጠፏቸው ጥፋቶችን ያነሱ ከማራገብ ከማካበድ ከፍ መታቀብ፣ አፍን መዝጋት ያስፈልጋል። ፈላ ነዝኩሩሁም ሰሓቦችን ስማቸውን አንጠራም ኢላ ቢማ የስተሒቁነሁ በሚገባቸው መልኩ እንጂ ሚነ ተናኢል ጀሚል በመልካም ውዳሴ። ሰሓቦች ማለት ለዲን ብለው ከሀገር የተሰደዱ፣ የተራቡ፣ የተጠሙ፣ የታሰሩ፣ የተገረፉ፣ የተሰዉ፣ አካላቸው የተቆረጠ፣ ሀብት ንብረታቸውን ህይወታቸውን ለአላህ የሰጡ ለረሱል የሰጡ ናቸው ብለን ተና ጀሚል የሚገባቸውን መልካም ውዳሴ ነው እንጂ ስለ ሰሓቦች የምናነሳው ከሰሓቦች ውስጥ እንደዚህ ያደረገም አለ፣ እንደዚህ ያደረገም አለ፣ ኸምር የጠጣም አለ፣ ዝሙት የሰራም አለ፣ እገሌ የሚባለው እንዲያደረገ እገሌ የሚባለው እንዲያደረገ ብሎ ሰሓቦችን በጉድለት በነውር ስማቸውን መጥራት አግባብ አይደለም።
وأن نطهر قلوبنا ልባችንንም ማጽዳት ይገባናል። መላሳችን እንዳጸዳ ነው ሁሉ من الغل ከጥላቻ والحقد ከቂም ከጥላቻና ከቂም ውስጣችንን ማጽዳት ይገባናል። ሒቅድና ግል ማዕናቸው ተቀራራቢ ነው። ነገር ግን ሒቅድ የሚለው ከግል ከፍ ያለ ነው። ለበቀል የሚያነሳሳ ስሜት ማለት ነው። ቂም ያልነውም ለዛ ግል ውስጥ ላይ ሊቀመጥ የሚችል ጥላቻ ነው። ሒቅድ ግን ከውስጥ አልፎ ባፍ ሊገለጽ ይችላል፣ በእጅ ሊገለጽ ይችላል። እንደገና ደግሞ ቦታ ይዞ ረዥም ጊዜ ልብ ላይ የሚመላለስ ሲሆን ሒቅድ ይባላል። ከፍ ያለ ነው ከግል ይልቅ። ስለዚህ ለሰሓቦች ልባችን ውስጥ ግልም ሒቅድም መኖር የለበትም፣ ውስጣችንን ማጽዳት አለብን። لقوله تعالى فيهم አላህ ሰሓቦችን አስመልክቶ ስላለ ምን አለ? لا يستوي منكم ከእናንተ ውስጥ እኩል አይደለም من أنفق ወጪ ያደረገ ለኢስላም ብሎ من قبل الفتح ከፈትሕ በፊት ኢስላም ድል ከማድረጉ በፊት من أنفق من قبل الفتح وقاتل ከፈትሕ በፊት መካ በድል ከመከፈቱ በፊት አሊያ ደግሞ ከሱልሕ አልሑደይቢያ በፊት የሰለመ ለእስላም ወጪ ያደረገ እኩል አይደለም። ከዛ በኋላ ከሰለሙት ከዛ በኋላ ከታገሉት እኩል አይደለም። ቀድሞ የሰለሙ ከፈትሑ መካ ከሱልሕ አልሑደይቢያ በፊት ቀድሞ የሰለሙና ወጪ ያደረጉ أولئك أعظم درجة ደረጃቸው ከፍ ያለ ነው። من الذين أنفقوا ሰደቃ ከሰጡ ወጪ ካደረጉት من بعد ከዛ በኋላ ከፈትሑ መካ በኋላ ከሱልሕ አልሑደይቢያ በኋላ وقاتلوا ለዲን ከተጋደሉት ይልቅ ከዛ በፊት ከሱልሕ አልሑደይቢያ ከፈትሑ መካ በፊት የሰለሙ ገንዘብ ለእስላም የለገሱ ከፍ ያሉ ናቸው። በደረጃ ይበላለጣሉ። ቀድሞ የሰለሙት በተለይ መጀመሪያ የመካ ቆይታ ላይ በይፋ ሰልመው ለእስላም ትልቅ ዋጋ የከፈሉ፣ የታሰሩ፣ የተገረፉ፣ የተሰደዱ፣ የተገፉ እንደዚሁ ደግሞ በገንዘባቸው፣ በጉልበታቸው፣ በሐሳባቸው እስላምን የረዱ ኋላ ላይ እስላም በሁለት እግሩ ከቆመ በኋላ ብዙ ሰዎች በፍላጎታቸው በይፋ ወደ እስላም መጉረፍ ከጀመሩ በኋላ እንደሰለሙት አይደሉም። እነዚያ በፊት የሰለሙ፣ በፊት የታገሉ፣ በፊት ወጪ ያደረጉ ኋላ ከሰለሙት ይልቅ ደረጃቸው አላህ ዘንድ ከፍ ያለ ነዋል። ግን ወኩለን ወዐደ ላሁ ልሑስና ሁሉንም አላህ ተባረከ ወተዓላ መልካምን ነገር ቃል ገብቶላቸዋል። ሁሉንም እንደሚምራቸው፣ እንደሚወዳቸው፣ ሁሉንም ጀነት እንደሚያስገባቸው አላህ ቃል ገብቷል። ሰሓባ በመሆናቸው ሁሉም የሚያገኙት አንድ ማዕረግ አለ፣ ሌላ ሰው ማይደርስበት የሰሓባነት ማዕረግ። ነገር ግን ደረጃቸው ይበላለጣል። ቀድመው የሰለሙት፣ ቀድመው የታገሉት፣ ቀድመው ለእስላም በገንዘብ በጉልበት ዋጋ የከፈሉት በኋላ እስላም ከተስፋፋ በኋላ በደል ከቀነሰ በኋላ እንደሰለሙት አይደሉም። ወቀውሉሁ ተዓላ ፊና እኛን አስመልክቶም ደግሞ አላህ ብሏል ከሰሓባ በኋላ ያሉትን አስመልክቶ ወለዚነ ጃኡ ሚን ባዕድህም እነዚያ ከሰሓቦች በኋላ የመጡ የቁሉነ ይላሉ ረበና ጌታችን ሆይ ኢግፊር ለና ለእኛ ምህረት አድርግልን ማረን፣ ወሊኢኽዋኒና ለወንድሞቻችንም ምህረት አድርግ አለዚነ ሰበቁና ቢልኢማን እነዚያ ቀድመውን ያመኑ ለሆኑት ቀድመውን ላመኑት ለሰሓቦች ማለት ነው። እንደገና ደግሞ ከኋላ ያሉት ከፊታቸው ያለፉ የትኛውም ዘመን የነበሩ አማኞችን አስበው እኛን አሁን በህይወት ያለንን ማረን ይቅር በለን፣ ከኛ በፊት ያለፉ በየደረጃው ወደ መስለም የቀደሙ ወደ ኢማን የቀደሙ ለእስላም መታገል ላይ ቀዳሚዎች የሆኑ እነሱንም ማራቸው። ወላ ተጀል አታድርግ ፊ ቁሉቢና ልቦቻችን ውስጥ አታድርግ غلا ጥላቻን አታድርግ ሊለዚነ አመኑ ለእነዚህ ያላመኑ ሰዎች ልባችን ውስጥ ጥላቻን አታድርግ። ያኔ ሙእምኖችን የሚጠላ ልብ አትስጠኝ ማለት ሙእምን ሙእምንን መውደድ አለበት፣ ማክበር አለበት። ሙእምን ሙእምንን፣ ሙስሊም ሙስሊምን መውደድ አለበት፣ ማክበር አለበት፣ ኸይር መመኘት አለበት። ስለዚህ ልቤ ውስጥ ለአማኞች ጥላቻ እንዳይኖር አድርግ። ረበና ጌታችን ሆይ ኢነከ ረኡፉ ረሒም አንተ መሃሪ አዛኝና መሃሪ የሆንክ ሩህሩህ የሆንክ ጌታ ነህ ይላሉ። ተወሱል አድርገው አላህን ይጠይቃሉ። ረኡፍና ረሒም ማዕናቸው ተቀራራቢ ነው። إذن እነዚያ ያለፉ የመጀመሪያ አማኞች በገንዘብ በጉልበታቸው ለዲን ተዋግተዋል። አንሷሮችና ሙሃጅሮች ቀደምት አማኞች። ከዛ በኋላ የመጡ እውነተኛ አማኞች ደግሞ ለራሳቸውም ላለፉ አማኞችም ኢስትግፋር ያደርጋሉ።
አላህን ተባረከ ወተዓላም ልቤ ውስጥ የሙእምንን ጥላቻ አታድርግብኝ፣ ሁሉንም ሙእምን ሙስሊም የምወድ አድርገኝ ብለው ዱዓ ያደርጋል። የኛ ኃላፊነትም የኛ ስራም ይሄ ነው ሊሆን የሚገባው። ሰሓቦችን መውደድ፣ ስማቸውን በጥሩ ማንሳት፣ በሰሓቦች መሃል የተፈጠሩ አንዳንድ ስህተቶችን አለማጉላት፣ ደጋግሞ አለማውሳት፣ አለማንሳት፣ የሰሓቦችም ይሁን የሌሎች ያለፉ ሙስሊሞች አሁንም በሕይወት ያሉትም ቢሆን ጥላቻ ውስጣችን ላይ እንዳይኖር፣ ለሙስሊም ጥላቻ ውስጤ ላይ እንዳይኖር ብለን ዱዓ ማድረግ ይገባል።